بسم الله الرحمن الرحيم، الحمد لله الذي وحده، وصلى الله عليه وسلم من لا نبي بعده، وآله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። የተከበራችሁ ወንድም እህቶች፣ ትንሽ ነገር ለማስታወስ ነው ዛሬ የፊት ለፊታችሁ የምገኘው። እኔ ከፊት ለፊት ማስታወስ የምፈልገው መሰረታዊ ሀሳብ አንዲት የነቢዩ ሰለላሁ ዐለይሂ ወሰለምን መልእክት ወይም ደግሞ ሐዲስ ጽናት ጋር በተያያዘ ሰዎች ሊኖራቸው የሚገባ አቋም ወይም ጽናት፣ እስቲቃማ። እስቲቃማ የኛ የህይወት ትልቁ መገለጫችን ወይም ማንነታችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐሪሳ እብኑ ሐሪሳ የተባለ ሰሐባ፣ አላህ ስራውን ይውደድለትና ነቢ ስ ሰለም አንድ ጊዜ አግኝተውት كيف أصبحت حريصة አሉት። እንደምን አደርክ ሐሪሳ ወይ አሉት። والله أصبحت حقيقة المؤمن አላቸው። كنت حقيقة المؤمن፣ እውነተኛ አማኝ ሁኜ አደርኩ አላቸው። أما تدري ما تقول يا حريصة، لكل قول حقيقة وما حقيقتك፣ የምትለውን አውቀሃል። እያንዳንዱ ማህበረሰብ ወይም እያንዳንዱ ንግግር የራሱ እውነት አለው። እውነተኛ ኢማን አገኘሁ ብለህ ለማደር ያስቻለህ ምንድን ነው አሉት። والله يا رسول الله، أصبحت ليلي وكأني أرى عرش ربي بارزا، وكأني أرى أهل الجنة يتنعمون في الجنة، وكأني أرى أهل النار يصطرخون في النار، فأزفت عن الدنيا، أسهرت ليالي وأظمأت نهاري። ነቢዩ ስ ሰለም ምን አላቸው? والله يا رسول الله፣ የጀነት ሰዎች وكأني أرى عرش ربي بارزا፣ የአላህ አርሽ፣ የአላህ ስብሓነ ወተዓላ አርሽ ለእኔ ቅርብ ሆኖ የማየው መሰለኝ። ያንን ስመለከት ያኒ የጀነት ሰዎች ጀነት ላይ ሲደሰቱ የማያቸው መሰለኝ። የጀሃነም ሰዎች ጀሃነም ላይ ሲሰቃዩና የጩኸት ድምፅ ሲያሰሙ የምሰማቸው መሰለኝ። ኢዘን ዱንያ ላይ ወሰንኩ። ምን ወሰንኩ? أظمأت ليلي، أسهرت ليلي وأظمأت نهاري፣ ቀኔን በጾም ሌሊቴን በቂያም ለማሳለፍ ወሰንኩ يا رسول الله አላቸው። ነቢ ስ ሰለም ምንድን ነው ያሉት? عرفت الحقيقة يا حريصة فالزم بها፣ እውነታው ገብቶህ ሐቁ ተረድቶህ ተገንዝበኸዋል። በዚህ አቋምህ ጽና ማለት ማንም ያልተረዳውን እውነታ ተገንዝበሃል፣ በዚህ አቋምህ ጽና አሉት ረሱሉል አሚን ሰለላሁ ዐለይሂ ወሰለም። ሐሪሳም ይህንን ባህሪውን ይዞ ነቢዩ ስ ሰለም የሰጡትን ምክር ተቀብሎ፣ በእኛ ህይወት ውስጥ ያለው ትልቁ ችግር ሐዲሶች እንሰማለን፣ ቁርአን እናያለን፣ ይነገረናል፣ ንግግሮችን እንሰማለን፣ ወይም ደግሞ ቃል አላህ ቃል ረሱል፣ ቃል አላህ ቃል ረሱል ይባላል። ቃል አላህ ቃል ረሱል ሲባል ልዩነቱ ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎች ልዩ የሚያደርጋቸው መገለጫዎች የአላህን ቃል ሲሰሙ ወደ ህይወት ይለውጡታል፣ ወደ ተግባር ያመጡታል። የነቢያቸው ሰለላሁ ዐለይሂ ወሰለም ንግግር ሲሰሙ ማንነታቸውን ይገነቡበታል፣ ራሳቸውን ይቀይሩበታል። ይሄ ነው የእነሱና የኛ ልዩነታችን። እሱም ላይ የተስተዋለው ነገር ይሄ ነው። ያሉትን ተግባራዊ ያደረገ ከዛ በኋላ 2 ዓመት ነው በምድር ላይ የኖረው። በድር ጦርነት ከመጀመሩ በፊት በድር ጦርነት ላይ ሲገባ መጀመሪያ ጦርነቱ ከመጀመሩ በፊት ውስጥ ከየት እንደተወረወረች ያልታወቀች ቀስት ሐሪሳ አንገት ላይ መታ አርፋ ገደለችው። ይሄ በጣም አስደንጋጭ ነበር ለሰሃባዎች። ማን እንደገደለው፣ በሙስሊሞቹ እጅ ሞተ ወይስ በካፍሮቹ እጅ ምን እንደሆነ ስላልታወቀ እናት ደነገጠች። በጣም የምትወደው እናት ነበረች። የሐሪሳን ባህሪ የምታቅ እናትና መታ ነቢዩ ጋር የጠየቀቻቸው አንድ ጥያቄ አለ። يا رسول الله أخبرني عن الحريصة፣ ስለ ሐሪሳ ይንገሩኝ አንቱ የአላህ መልእክተኛ። የጀነት ሰው ከሆነ ልደሰት አላልቅስለት፣ የጀሃነም ሰው ከሆነ ግን ላልቅስለት፣ አላህ ልለምንለት። የእኛ እናቶች የእኛ ወላጆች የሚያስቡት ነገር አለ። የልጃቸው ዕጣ ፈንታ፣ ይሄ ልጅ በወጣትነቱ ትዳር ሳይይዝ ወይም ደግሞ ሳያገባ የሞተ ልጅ ነው። ስለዚህ ወይ ልጄ ምትክ ሳይተካልኝ ወይም ለውጥን ሳያመጣልኝ ወይ ሳያገባ አይደለም ያሉት። ዋናው መደሰት ዱንያ ከተበላሸ ሳይሆን አኸራ ከተበላሸ ነገሩ ጠፋ። ደስታቸው ደግሞ አኸራ ላይ ውጤታማ ከሆነ ተደሰቱ ነው። ነቢዩ ስ ሰለም ለእናታችን ለዛች እናት ምንድነው ያሏት? أتدرين يا أم حريصة إن الجنة ليست درجة፣ ጀነት አንድ ደረጃ አይደለችም፣ በጣም ብዙ ደረጃዎች አሏት። ሐሪሳ ደግሞ من فردوس الأعلى፣ ፊርደውስ አልአዕላ ነው። مع النبيين والصديقين والشهداء والصالحين፣ ከነዛ ከነቢዮች ከስዲቆችና ከሹሃዳዎች ጋር ነው ያሏት ረሱሉል አሚን ሰለዋቱላሂ ዐለይሂ ወሰለምና ይሄ የጽናት የአቋም ማንነትን በትክክል በተፈለገበት መስመር ላይ ይዞ መኖር የሚያስገኘው ውጤት መሆኑን በዚህ የነቢ ስ ሰለም ሐዲስና ሐሪሳን የመከሩት ምክር እንመለከታለን። እኛስ ምን ላይ ነን ያለነው? በትክክል ምን እየሰራንና እንዴት እየኖርን ነው የምንገኘው? ምን ያህል ጸንተናል? ምን ያህል ጽናት አለን? ምን ያህል የነቢያችን ሰለላሁ ዐለይሂ ወሰለም ንግግሮች በእኛ ህይወት ውስጥ value ኑሯቸው ራሳችን እንድንጠብቅ አቋም እንድንይዝ ረድተውናል የምንለውን እንደምንፈትሽበት ተስፋ አደርጋለሁ። አላህ ጸንተው በአቋማቸው ጠንክረው አላህ ጋር ከሚገናኙት ሰዎች አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።